ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ተፈቷል። በትላንትናው ዕለት ማለትም ረቡዕ በቁጥጥር ስር ውሎ የነበረው የፍትህ መጽሔት ዋና አዘጋጅና ባለቤት ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት መፈታቱን ቢቢሲ ከወንድሙ ታሪኩ ደሳለኝ መረዳት ችሏል። በዛሬው ዕለት ጥቅምት 5 2013 ዓ.ም ጠዋት እስር ላይ የነበረው አዲስ አበባ ፖሊስ ኮሚሽን ተመስገንን ለመጠየቅም ሲያመራ መግባት አይቻልም ተብሎ እንደነበርና ፍርድ ቤት ሊያቀርቡት ይችላሉ በሚል እሳቤም እዛው እየጠበቁ የነበረ ቢሆንም ተፈቶ ማየቱን አስረድቷል። ከሱ በተጨማሪ የፍትህ መጽሔት አዘጋጁ ምስጋናው ዝናቤም መፈታቱን ታሪኩ አክሎ ገልጿል። ለምን በቁጥጥር ስር እንደዋለም ይሁን የተፈታበትን ምክንያት በተመለከተ ምንም አይነት መረጃ እስካሁን እንዳላገኙ ታሪኩ ያስረዳል። በትናንትናው ዕለትም ታሪኩ ለጥቂት ደቂቃዎች እንዳገኘውና ለምን እንደታሰረ በጠየቀው ወቅትም የሐሰት ወሬ በማሰራጨት ትፈለጋለህ ከሚል ውጪ የነገሩኝ ነገር የለም ብሏል። እኔም ጠበቃዬ ሳይመጣ ቃል አልሰጥም ብዬ ቁጭ ብያለው፣ ይልቅ ብርድ ልብስ እንዲገባልኝ ሞክር ማለቱንም ታሪኩ በፌስቡክ ገጹ አስፍሯል። ረቡዕ 9 ሰዓት አካባቢ አዲስ አበባ 8 የሚሆኑ ፖሊሶች አቧሬ የሚገኘውን የፍትህ ቢሮ መጥተው እንደነበርና በወቅቱም ቢሮ ያልነበረው ተመስገን የመጽሔቱ አዘጋጆች ደውለው ሁኔታውን እንዳስረዱት ከታሪኩ የተገኘው መረጃ ጠቁሟል። ተመስገን በስልክ ከፖሊሶቹ ጋር የተነጋገረ ሲሆን መጥሪያ ወይም የክስ ወረቀት ይዘው ከሆነ ቢሮ እንዲተውለት ነግሯቸው እንደነበርም ተገልጿል። ፖሊሶቹ በበኩላቸው እሱን ማናገር እንደሚፈልጉና ያለበትን እንዲነግራቸው በጠየቁት መሰረት ራሱ ፖሊሶቹን በአካል ለማግኘት ወደ ቢሮ መመለሱን ታሪኩ ያስረዳል። ፖሊሶችም መኪናቸው ውስጥ አስገብተው ወደ አዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ ፖሊስ ጣቢያ መውሰዱንም አክሎ ገልጿል። የፍትህ መጽሔት አዘጋጅ ምስጋናው ዝናቤም ከተመስገን ጋር እንደተወሰደ ታሪኩ ለቢቢሲ ተናግሯል። ከሰሞኑ ተመስገን እታሰራለሁ የሚል ፍራቻ ነበረው ወይ ተብሎ ከቢቢሲ ለቀረበለት ጥያቄ ምንም አይነት ስጋት እንዳልነበረው ወንድሙ አስረድቷል። የአዲስ አበባ ፖሊስ ስለ ጋዜጠኛው መታሰር ተጠይቆ ጉዳዩ የፌዴራል ፖሊስን እንደሚመለከተው በመግለጽ ምላሽ ከመስጠት ተቆጥቧል። ቢቢሲ ጉዳዩን ለማጣራት ወደ ፌዴራል ፖሊስ ቢደውልም በተመሳሳይ መልኩ ምላሽ ማግኘት አልቻለም። በሳምንታዊው ፍትህ መጽሔት ላይ በቅርቡ የተሾሙትን የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤን በሚመለከት ከወጣው ጽሑፍ ጋር በተያያዘ መጽሔቱንም በተመለከተ ለኢትዮጵያ ብሮድካስት ባለስልጣን የተጻፈ ደብዳቤ በማህበራዊ ሚዲያ ላይ ሲዘዋወር በመቆየቱ እስሩ ከዚህ ጉዳይ ጋር ሊያያዝ እንደሚችል ተገምቷል። ከዚህ ቀደም ለ3 ዓመታት በማረሚያ ቤት የቆየው ጋዜጠኛ ተመስገን ደሳለኝ የእስር ጊዜውን አጠናቆ መውጣቱ ይታወሳል። ጋዜጠኛ ተመስገን በወቅቱ ለእስር የተዳረገው የፍትህ ጋዜጣ ላይ በጻፋቸውና ባሳተማቸው ጽሁፎች ምክንያት ነበር። በጋዜጠኛው ላይ የቀረቡት ክሶችን በሐሰት የመወንጀል፣ ስም የማጥፋት፣ የሐሰት ወሬዎችን የመዘገብ እንዲሁም ማሰራጨት፣ የህዝብን አስተሳሰብ ማናወጥ እንዲሁም ህዝብ እንዲያምጽ መገፋፋት የሚሉ ነበሩ። ተመስገን ጉዳዩን በፍርድ ቤት ሲከታተል ቆይቶ በአንደኛው ክስ ብቻ ጥፋተኛ ሆኖ በመገኘቱ ለ3 ዓመት እስር ተፈርዶበት እንደነበርም የሚታወስ ነው ሲል ቢቢሲ አማሪክ ዘግቦታል። የኢዜማ ፓርቲ የአዲስ አበባ ከተማ አስተዳደርን በፌዴራል ከፍተኛ ፍርድ ቤት ከሰሰ። ፓርቲው ክሱን የመሰረተው የከተማ አስተዳደር ከንቲባ ጽሕፈት ቤት በሰጠው ትዕዛዝ የፓናል ውይይት እንዳያደርግ መከልከሉን በመቃወም ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ባለፈው አርብ መስከረም 30 2013 የተከፈተው የክስ መዝገብ በፓርቲው ላይ የደረሰው የሁከት ተግባር እንዲታገድ የሚጠይቅ ነው። ኢዜማ ይህንን ክስ ለማቅረብ የተገደደውም ህገ መንግስታዊ የሆነውን የመሰብሰብ መብት በተከሳሽ መስሪያ ቤት በተሰጠ ትዕዛዝ በመገደቡ መሆኑን ገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ለክስ ያበቃው ትዕዛዝ ለፓርቲው የጻፈው ባሳለፍነው ሳምንት ሰኞ መስከረም 25 2013 ዓ.ም ነበር። በከተማይቱ ከንቲባ ጽሕፈት ቤትና ካቢኔ ጉዳዮች ኃላፊ በሆኑት አቶ ኤፍሬም ግዛው ፊርማ የተላከው ደብዳቤም ፓርቲው ለመስከረም 28 የጠራውን የፓናል ውይይት እንዲሰረዝ ያሳስባል። ባሳለፍነው ሳምንት ሐሙስ ሊካሄድ ቀጠሮ ተይዞለት የነበረው የኢዜማ የፓናል ውይይት ትኩረቱን ያደረገው በአዲስ አበባ ከተማ በከፍተኛ ሁኔታ ተንሰራፍቷል በተባለው ህገወጥ የመሬት ወረራና ፍትሐዊ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም እደላ ጉዳይ ላይ ነበር። ፓርቲው የፓናል ውይይት ለማድረግ የተነሳው በጉዳዩ ላይ ያደረገውን ዝርዝር ጥናት ባሳለፍነው ነሐሴ ወር መጨረሻ ለሕዝብ ይፋ ካደረገ በኋላ ነው። በአዲስ አበባ ከተማ ነዋሪዎች ዘንድ መነጋገሪያ ሆኖ የሰነበተው ይህ ጥናት እንዲካሄድ የወሰነው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ እንደነበር ፓርቲው በክሱ ላይ ማብራሪያውን ጠቅሷል። የስራ አስፈጻሚው ኮሚቴ በጉዳዩ ላይ ከባለድርሻ አካላት ጋር ውይይት እንዲደረግ ተጨማሪ ውሳኔ ማስተላለፉን ተከትሎ ፓርቲው ለመስከረም 15 በፓርቲው ጽሕፈት ቤት ውይይት ጠርቶ እንደነበር አስታውሷል። ሆኖም ከከተማ አስተዳደሩና ከጸጥታ አካላት ጋር በተደረገ ውይይት ዕለቱ የመስቀል በዓል ደመራ መሆኑን በሳምንቱም የኢሬቻ በዓል የሚከበር ስለሆነ በቂ የጸጥታ ጥበቃ እንደማይኖር እንደተገለጸለት ፓርቲው በክስ ዝርዝሩ ላይ አስረድቷል።
በዚህ ምክንያትም የፓናል ውይይቱ የሚካሄድበትን ቀን ለመስከረም 28 ማስተላለፉንና ይህንኑም ለከተማ አስተዳደሩ፣ ለጸጥታ አካላትና ለተሳታፊዎች ማሳወቁን አብራርቷል። ኢዜማ ውይይቱን ለማድረግ ዝግጅቱን አጠናቆ በሚጠባበቅበት ወቅትም የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ውይይቱን ማድረግ እንደማይችሉ በደብዳቤ ማሳወቁን አመልክቷል። የፓርቲው ጽሕፈት ቤቱ የሰጠው ይህንን ማሳሰቢያ ሕገወጥ ትዕዛዝ ሲልም በክሱ ላይ ጠርቷል። በሕገ መንግስቱ መብት የማክበርና የማስከበር ግዴታና ኃላፊነት የተሰጠው ተከሳሽ መስሪያ ቤት ግዴታውን ካለመወጣት አልፎ የመብት አደናቃፊ መሆኑ በጣም አሳሳቢና እንደ ፓርቲውም ሆነ እንደ ሀገር ልንገነባው የምናስበውን ዲሞክራሲያዊ ስርዓት ለመገንባት እንቅፋት የሚሆንብን የመብት ረገጣ ተግባር በከሳሽ ፓርቲ ላይ ፈጽሟል ሲል ኢዜማ በክሱ ላይ አትቷል። ፓርቲው ስብሰባና ውይይት እንዳያደርግ ተከሳሽ መስሪያ ቤት የሰጠውን ትዕዛዝ እንዲያነሳና ወደፊትም ተመሳሳይ የመብት ጥሰቶችን ከማድረግ እንዲቆጠብ ፍርድ ቤቱ ግልጽ ትዕዛዝና ውሳኔ እንዲሰጥ የጠየቀበት ነው። ፓርቲው ጉዳዩን የሚያስረዱለት ሁለት የሰው ማስረጃዎችንና በክስ መዝገቡ ላይ የተጠቀሰ ሲሆን ሶስት የሰነድ ማስረጃዎችንም አያይዞ አቅርቧል። የጋራ መንገዶችን ለግል ጥቅም ባዋሉ አካላት ላይ ሕጋዊ እርምጃ መወሰድ ተጀመረ። የአዲስ አበባ ከተማ መንገዶች ባለስልጣን የጋራ መንገዶችን ለግል ጥቅም በማዋል የተሽከርካሪዎችንና እግረኞችን እንቅስቃሴ እያስተጓጎሉ በሚገኙ አካላት ላይ እርምጃ በመውሰድ ላይ እንደሚገኝ አስታውቋል። ባለስልጣን መስሪያ ቤቱ በከተማዋ በተለያዩ አካባቢዎች በመንገድ ሀብት ላይ የሚፈጸመውን ህገወጥ ድርጊት ለመከላከል የግንዛቤ ማስጨበጫ ስራ ከመስራት በተጨማሪ ለህገወጥ ድርጊቱ ፈጻሚዎች ተደጋጋሚ ማስጠንቀቂያ ሲሰጥ መቆየቱ ገልጿል። ይህንን ተከትሎም በዛሬው ዕለት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 ብስራተ ገብርኤል አካባቢ ለግል ጥቅም ሲባል የታጠሩና በግንባታ ተረፈ ምርት ቁሳቁሶች የተዘጉ መንገዶችን ከፖሊስ ደንብ ማስከበር አካላት ጋር በመሆን መንገዶቹን ክፍት የማድረጉ ስራ ተጀምሯል። ባለስልጣናቱ ከሚመለከታቸው ባለድርሻ አካላት ጋር በመሆን በቀጣይም የመንገድ ሀብት ደህንነቱን ተጠብቆ ለታለመለት አገልግሎት ብቻ እንዲውል ለማድረግ መንገድን ለግል ጥቅማቸው በሚያውሉና በመንገድ ላይ ልዩ ልዩ ህገወጥ ስራዎች በሚሰሩ አካላት ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል አስታውቋል ሲል የአዲስ አበባ ፕሬስ ሴክሬታሪ መረጃ ያሳያል። ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ተፈቷል። በትላንትናው ዕለት ማለትም ረቡዕ በቁጥጥር ስር ውሎ የነበረው የፍትህ መጽሔት ዋና አዘጋጅና ባለቤት ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት መፈታቱን ቢቢሲ ከወንድሙ ታሪኩ ደሳለኝ መረዳት ችሏል። በዛሬው ዕለት ጥቅምት 5 2013 ዓ.ም ጠዋት እስር ላይ የነበረው አዲስ አበባ ፖሊስ ኮሚሽን ተመስገንን ለመጠየቅም ሲያመራ መግባት አይቻልም ተብሎ እንደነበርና ፍርድ ቤት ሊያቀርቡት ይችላሉ በሚል እሳቤም እዛው እየጠበቁ የነበረ ቢሆንም ተፈቶ ማየቱን አስረድቷል። ከሱ በተጨማሪ የፍትህ መጽሔት አዘጋጁ ምስጋናው ዝናቤም መፈታቱን ታሪኩ አክሎ ገልጿል። ለምን በቁጥጥር ስር እንደዋለም ይሁን የተፈታበትን ምክንያት በተመለከተ ምንም አይነት መረጃ እስካሁን እንዳላገኙ ታሪኩ ያስረዳል። በትናንትናው ዕለትም ታሪኩ ለጥቂት ደቂቃዎች እንዳገኘውና ለምን እንደታሰረ በጠየቀው ወቅትም የሐሰት ወሬ በማሰራጨት ትፈለጋለህ ከሚል ውጪ የነገሩኝ ነገር የለም ብሏል። እኔም ጠበቃዬ ሳይመጣ ቃል አልሰጥም ብዬ ቁጭ ብያለው፣ ይልቅ ብርድ ልብስ እንዲገባልኝ ሞክር ማለቱንም ታሪኩ በፌስቡክ ገጹ አስፍሯል። ረቡዕ 9 ሰዓት አካባቢ አዲስ አበባ 8 የሚሆኑ ፖሊሶች አቧሬ የሚገኘውን የፍትህ ቢሮ መጥተው እንደነበርና በወቅቱም ቢሮ ያልነበረው ተመስገን የመጽሔቱ አዘጋጆች ደውለው ሁኔታውን እንዳስረዱት ከታሪኩ የተገኘው መረጃ ጠቁሟል። ተመስገን በስልክ ከፖሊሶቹ ጋር የተነጋገረ ሲሆን መጥሪያ ወይም የክስ ወረቀት ይዘው ከሆነ ቢሮ እንዲተውለት ነግሯቸው እንደነበርም ተገልጿል። ፖሊሶቹ በበኩላቸው እሱን ማናገር እንደሚፈልጉና ያለበትን እንዲነግራቸው በጠየቁት መሰረት ራሱ ፖሊሶቹን በአካል ለማግኘት ወደ ቢሮ መመለሱን ታሪኩ ያስረዳል። ፖሊሶችም መኪናቸው ውስጥ አስገብተው ወደ አዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ ፖሊስ ጣቢያ መውሰዱንም አክሎ ገልጿል። የፍትህ መጽሔት አዘጋጅ ምስጋናው ዝናቤም ከተመስገን ጋር እንደተወሰደ ታሪኩ ለቢቢሲ ተናግሯል። ከሰሞኑ ተመስገን እታሰራለሁ የሚል ፍራቻ ነበረው ወይ ተብሎ ከቢቢሲ ለቀረበለት ጥያቄ ምንም አይነት ስጋት እንዳልነበረው ወንድሙ አስረድቷል። የአዲስ አበባ ፖሊስ ስለ ጋዜጠኛው መታሰር ተጠይቆ ጉዳዩ የፌዴራል ፖሊስን እንደሚመለከተው በመግለጽ ምላሽ ከመስጠት ተቆጥቧል። ቢቢሲ ጉዳዩን ለማጣራት ወደ ፌዴራል ፖሊስ ቢደውልም በተመሳሳይ መልኩ ምላሽ ማግኘት አልቻለም። በሳምንታዊው ፍትህ መጽሔት ላይ በቅርቡ የተሾሙትን የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤን በሚመለከት ከወጣው ጽሑፍ ጋር በተያያዘ መጽሔቱንም በተመለከተ ለኢትዮጵያ ብሮድካስት ባለስልጣን የተጻፈ ደብዳቤ በማህበራዊ ሚዲያ ላይ ሲዘዋወር በመቆየቱ እስሩ ከዚህ ጉዳይ ጋር ሊያያዝ እንደሚችል ተገምቷል። ከዚህ ቀደም ለ3 ዓመታት በማረሚያ ቤት የቆየው ጋዜጠኛ ተመስገን ደሳለኝ የእስር ጊዜውን አጠናቆ መውጣቱ ይታወሳል። ጋዜጠኛ ተመስገን በወቅቱ ለእስር የተዳረገው የፍትህ ጋዜጣ ላይ በጻፋቸውና ባሳተማቸው ጽሁፎች ምክንያት ነበር። በጋዜጠኛው ላይ የቀረቡት ክሶችም በሐሰት የመወንጀል፣ ስም የማጥፋት፣ የሐሰት ወሬዎችን የመዘገብ እንዲሁም ማሰራጨት፣ የህዝብን አስተሳሰብ ማናወጥ እንዲሁም ህዝብ እንዲያምጽ መገፋፋት የሚሉ ነበሩ። ተመስገን ጉዳዩን በፍርድ ቤት ሲከታተል ቆይቶ በአንደኛው ክስ ብቻ ጥፋተኛ ሆኖ በመገኘቱ ለ3 ዓመት እስር ተፈርዶበት እንደነበርም የሚታወስ ነው ሲል ቢቢሲ አማሪክ ዘግቦታል።